አላሁ አንድ አድርገን አንድ አድርገን እንዳትለያየን። አላሁ አንድ አድርገን አንድ አድርገን። አላሁ አንድ አድርገን አንድ አድርገን እንዳትለያየን። አላሁ አንድ አድርገን አንድ አድርገን።
የህዝቦች ሰብአዊ መብት እንዲከበር አጥብቀን እንጠይቃለን። እንዲከበር አጥብቀን እንጠይቃለን። ጥያቄዎቻችን ሳይሸራረፉ፣ ሳይቀናነሱ፣ ሳይሸራረፉ እንዲመለሱ ዛሬም ዛሬም ነገም ነገም ወደፊትም ሳንሰለች እንጠይቃለን። ቃል እንገባለን። አንድ ላይ ቃል እንገባለን። ቃል እንገባለን። ተክቢር ተክቢር ተክቢር።
ዛሬ እዚህ አካባቢ የተሰባሰብነው ለአንዴም ለመጀመሪያም ለአንዴም የማያልቅ ፍጹም የሆነ የትግሉ አጋር የትግሉ ደጋፊ ለመሆን እዚህ ተገኝተናል። ዛሬ ቃላችንን እናድሳለን። ለወንድሞቻችን አገር ቤት ላሉት በሙሉ በፍጹም ከጎናችሁ መሆናችንን እንደግምና ደጋግመን ደጋግመን እንናገራለን። ይህ ቃል ኪዳን በፍጹም በምንም መንገድ የማይሸራረፍ የማይቋረጥ እስከ መጨረሻው ድሉን እስክትጎናጸፉ ድረስ ሁል ጊዜ ከጎናችሁ ለመሆን ዛሬ ቃል ኪዳናችንን ለማደስ እዚህ ተገኝተናል።
ተክቢር ተክቢር ተክቢር።
አላሁ አክበር። ዛሬ የመጀመሪያው እንግዳችን ወንድማችን ኦመር የዚህ የዋሽንግተን ዲሲ Metropolitan Area Task Force chairperson የመግቢያ ንግግር ያደርግልናል።
ፕሬዚደንት ኦባማ ድምፃችን ይሰማ። ፕሬዚደንት ኦባማ፣ ፕሬዚደንት ኦባማ ድምፃችን ይሰማ። ተክቢር። ድምፃችን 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 ድምፃችን። ተክቢር ተክቢር። አሁንም ተክቢር ተክቢር።
ክቡራትና ክቡራን ኢትዮጵያውያን ሁሉ፣ ሙስሊሙ፣ ክርስቲያኑ፣ የሌላውም እምነት ተከታይ ሁሉ ዛሬ ጥሪያችንን አክብራችሁ በስራ ቀን የእኛን ጥሪ አክብራችሁ በመገኘታችሁ በጣም እናመሰግናለን። የድምጻችን ይሰማ በዲሲ አካባቢ ሰብሳቢ ነኝ። ያንን ለማረም እፈልጋለሁ። ሰሞኑን በ mass media አይታችሁ ከሆነ ከአዲስ አበባ አንዳንድ የሚገርሙ ነገሮች እየመጡ ነው። በቅርቡ ሁለት ታላላቅ ባለስልጣኖች የኢትዮጵያ መንግስት በሙስና አስሯል። ከታሰሩት ውስጥ አንደኛው ምን እንዳለ ታስታውሳላችሁ? እኔ እነግራችኋለሁ። ያለው ምንድነው? አገራችን ወዴት አቅጣጫ እየሄደች ነው እንዴ? ይሄ የኛ መፈክር አይደለም እንዴ? 21 ዓመት ሙሉ ስንለው የነበረው አይደለም እንዴ? አንዳንዶቻችን እርግጥ በቅርብ ጊዜ ጀምረነው ይሆናል፣ ግን ወይስ ሰውየው ለማለት የፈለገው በሀገራችን አባባል አለ፣ ጅብን ጅብ በላው ወይ ያሰሩት ሰዎች እነማን እንደሆኑ እናውቃለን። እና ያንን እንትን አስገርሞት እንደሆነ ከሆነ አባባሉ የሚደነቅ አባባል ነው። አዎ ያሰሩት ሰዎችም ከነሱ የተሻሉ፣ ያሰሯቸው ሰዎችም ከነሱ የተሻሉ አይደሉም። ወንድሞቼና እህቶቼ በሙስሊሙ ህዝብ ላይ የሚካሄደው እጥፍ ድርብ ጭቆና አሁንም እንደቀጠለ ነው። መንግስት 24 ሰዓት ስራዬ ብሎ የያዘው ነገር ቢኖር በአሁኑ ሰዓት በሌላው ኢትዮጵያዊ ላይ የሚያደርገው ጭቆና እንደተጠበቀ ሆኖ ሙስሊሙ ላይ የሚያደርገው ጭቆና እያከረረው ሂዷል።
በቅርቡ ሰምታችሁ እንደሆነ በወሎ ውስጥ ይመስለኛል በገርባ አካባቢ ሚሊሺያ እያቋቋመ ነው። የዛ የሚሊሺያ ስራ በተለይ በሙስሊሙ ላይ ያተኮረ ነው። እያስገደደ አንዳንድ ሰዎች መልምሏል። አንተባበርም ያሉትንም አስሯል። ይሄ ምን ይባላል? አሁን ከአንድ መንግስት የሚጠበቅ ነው። የራሱን ህዝብ ጧትና ማታ ለማሰቃየት ቆርጦ የተነሳ መንግስት ነው ማለት ነው። መንግስት አሁንም ከትከሻችን አልወረደም። በቅርብ ጊዜ በአዲስ አበባ ውስጥ የኢትዮጵያ ህዝብ ባደረገው ሰላማዊ ሰልፍ አስመልክቶ የሰጠው መግለጫ ሰምታችኋል። ይሄ የሙስሊሙ ሴራ ነው፣ ሙስሊሞች ያዘጋጁት ነው። ምን ማለት ነው? የኢትዮጵያን ህዝብ መናቃቸውን ነው የሚያሳየን። ሌላው የኢትዮጵያ ወገን አስቦ ለነጻነቱ ለመብቱ እንደማይወጣ ሁሉ አሁንም ህዝቡን በሃይማኖት ለመለያየት ጧትና ማታ አበክሮ ስለተሰለፈ ከዛ አንጻር ይመስለኛል የታሰሩት የፖለቲካ፣ የህሊና፣ የሃይማኖት እስረኞች አይደሉም ብሏል። እንዳውም ተራ ወንጀለኞች ናቸው ብሏል። ይሄ መንግስት እንደዚህ ያለ አቋም ለመውሰድ የፈለገው ለምን እንደሆነ ለብዙዎቻችን ግልጽ ሊሆንልን አይደለም አልቻለም። በተለይ በሙስሊሙ ላይ ለምን እንዳተኮረ ግልጽ ሊሆንልን አልቻለም ብዙዎቻችን። እርግጥ ብዙዎቻችን አንዳንድ መግለጫ እንሰጣለን። ነገር ግን አንድን ህዝብ ከፋፍሎ አገሪቷን መዓት ውስጥ ለማስገባት፣ ህዝቡን እርስ በርስ ለማስተላለቅ የሚፈቅድ መንግስት ዓላማው ምን እንደሆነ እጅግ በጣም ለሁላችን የተሰወረ ይመስለኛል። በአህባሽ ስልጠና በየሀገሪቱ የአህባሽ ስልጠና እየተካሄደ ነው በአሁኑ ጊዜ። ወይ ሙስሊሙን መለማመጃ ነው ያደረገው ከውጭ ደጋፊዎቹ ጋር በመተባበር ይሄ መንግስት። የኢትዮጵያ ሙስሊም እንደ ክርስቲያን ወገኑ ሰላም ወዳድ፣ ሰው አክባሪ፣ ሩህሩህ፣ አዛኝ ነው። ይሄ የታወቀ ነው። ግን ፈጽሞ ቂል አይደለም፣ ቂል አይደለም። ነገር ግን ኢትዮጵያ ሙስሊም ላይ ይህንን experiment በማድረግ ውጤቱን እናየዋለን ብለው ነው ይሄን ነገር ከውጭ አምጥተው፣ ያውም ከሌብነን። ሌብነን ስትነሳ ወይ ቤይሩት ስትነሳ ምንድነው ወደ ብዙዎቻችን አእምሮ የሚመጣው? በ1970ዎቹ ሌብነን ውስጥ ወይም ቤይሩት ውስጥ የነበረውን ጦርነት ታውቃላችሁ። ከዛ ሰው አምጥቶ አገርን ማስተዳደር የሚቻል ይመስላችኋል? በተለይ ሃይማኖትን ያህል ነገር አስመልክቶ ከውጭ አምጥቶ የፈለጉትን ማድረግ የሚችሉ ይመስላችኋል? I don't think so፣ አይመስለኝም። ይህ ህዝብ አሁንም ቢሆን የፈለጉትን እነዚህ ሰዎች ቢያደርጉ አልተከፋፈለላቸውም። እስቲ አንዳንድ ምሳሌዎች ልንገራችሁ። አንድነታችንን አስመልክቶ የክርስቲያኑና የሙስሊሙ እንዲሁም የሌላው እምነት ተከታይ ህዝብ ያለውን አንድነት፣ መዋደድ፣ መፋቀር አስመልክቶ በደሴ ከተማ ውስጥ ገብርኤል የሚባል ቤተክርስቲያን አለ። መንግስት በዛ አካባቢ መንገድ ለማሰራት ፈለገ። ግን ከሱ ባሻገር የሙስሊሞች መቃብር አለ። መንግስት ፕላኑን ሲያወጣ ሙስሊሞችን መቃብራችሁን አንሱ፣ የምታደርሱበት አድርሱ፣ መንገድ ልንሰራበት ነው ብሎ ትዕዛዝ ሰጣቸው። ቤተክርስቲያኑ የገብርኤል ቤተክርስቲያን ተነስቶ የለም አያነሱም፣ ከፈለጋችሁ እኛ ብዙ መሬት ስላለን ከኛ በኩል ውሰዱ መሬት ብሎ መንግስትን አፈጠጠበት እና በዛ መሰረት የሙስሊሙ መቃብር ሳይነሳ ከገብርኤል መሬት ሰፊ መሬት ስለነበር ከዛ ተሰጥቶ መንገዱ ሊሰራ ችሏል። ይህንን ህዝብ ነው መንግስት ሊከፋፍለው የሚሞክረው። ሌላ ምሳሌ ልንገራችሁ። 2000 ዓመተ ምህረት ላይ ይመስለኛል፣ በኢትዮጵያ ይሁን በአውሮፓ አላውቅም፣ በኢቲቪ ራሱ የተላለፈ በአርሲ ክፍለ ሀገር ውስጥ ክርስቲያኖች ወገኖቻችን የመቃብር ቦታቸው ከከተማው በጣም ርቆ አንድ 7 ኪሎ ሜትር ርቆ ስለነበረ ሙስሊሞች ተሰብስበው ገንዘብ አዋጥተው ከክርስቲያን ወገኖቻቸው ጋር ሁነው በቅርቡ ለከተማው በሚቀርብ ቦታ ላይ ቤተ ክርስቲያን አሰርተው ክርስቲያን ወገኖቻችን ከዛ ጊዜ ጀምሮ መቃብራቸውን በዚያ አካባቢ አድርገዋል። ይሄ በኢቲቪ የታየ ነው። በደህናው ጊዜ የዛሬ 10 ዓመት ሊሆን ይችላል። ይህንን ህዝብ ነው ሊከፋፍሉት የሚፈልገው። እስቲ ወደ ወሎ እንደገና ልመለስ። አንዲት እህት ያካፈለችኝ አለ። ዑመር አለችኝ፣ ታስታውስ እንደሆነ አገራችን ጎረቤታችን ክርስቲያኖች ሰው ሲታመምባቸው ይሄ ወዳጃ የሚባል አለ። እስላም ጎረቤታቸው ሙስሊም ጎረቤታቸውን ዱበርቲ እንላቸዋለን፣ ትላልቅ ሴቶችን ሰብስበው ጸሎት ያስደርጋሉ ቤታቸው ውስጥ። ይህንን ህዝብ ነው ለመከፋፈል የሚፈልጉት እነዚህ ሰዎች። ወደ ሌላ ነገሮች እንሂድና ሰሞኑን የተጀመረው ነገር አለ። የአባይን ጉዳይ አስመልክቶ ግብጽ ያለችውን ሁላችንም ሰምተናል። አሁን የተያዘው የኢትዮጵያ መንግስትና የኢትዮጵያ መንግስት ደጋፊዎች የሚያቀነቅኑት ሰሞኑን ሙስሊሙ የግብጽ ደጋፊ እንደሆነ አድርገው ሌላውን ክፍል ለማሳመንና እንደገና ለመከፋፈል ህዝቡን ለማጋጨት ህዝቡን ጥረት እያደረጉ ነው። የኢትዮጵያ ሙስሊሞች የሀገር ዳር ድንበራቸውን ልዕልና አስመልክቶ፣ የሀገራቸውን አንድነት አስመልክቶ፣ የአባይን ግድብ አስመልክቶ ከሌላው ኢትዮጵያዊ የተለየ አቋም የላቸውም።
ተክቢር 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 ተክቢር!
ይሄ መታወቅ አለበት። አንድ አይደለም፣ አንድ አባይ አይደለም፣ 30 አባይ ቢሰራ የኢትዮጵያ ሙስሊሞችና ክርስቲያኖች በአንድነት ይቆማሉ፣ አይለያዩም። በቅርብ ጊዜ ደግሞ አንድ የሳዑዲ ጄኔራል ስለ እዚሁ አባይ ጉዳይ የሆነ አስተያየት ሰጠ። ሰምታችኋል። ምንድን ነው ያለው? ኢትዮጵያ መብት የላትም፣ የሱዳንና የግብፅን የ security ሁኔታ ታናጋዋለች ይህንን ግድብ በመስራቷ እና ማቆም አለባት ነው ያለው። የኢትዮጵያ መንግስትና ደጋፊዎቹ እንደገና ይኸውላችሁ አንድ ሙስሊም እንደዚህ ብሎናል ብለው እንደገና ከህዝብ ጋር ሙስሊሙን ለማጣላት ትልቅ ዘመቻ አድርገዋል። የኢትዮጵያ ሙስሊሞች ሙስሊም በመሆናቸው ብቻ አይደለም ሀገራቸውን የሚጠብቁት፣ ኢትዮጵያዊ በመሆናቸው የሀገራቸው ዳር ድንበር ልዕልና ከክርስቲያን ወገኖቻቸው ጋር ሆነው ምንጊዜም ያስጠብቃሉ። የሚገርመው ነገር ግን ኢትዮጵያን ያለ ወደብ ያስቀረ አካል ምን አይነት ስልጣንና ምን አይነት የሞራል መሰረት ቢኖረው ነው እንደዚህ ያለ ክስ ሊያቀርብ የሚችለው? በጣም የሚገርም ነገር ነው። እንደዚህም ሆኖ አንድነታችን አልተናጋም። ባለፈው ጊዜ በአዲስ አበባ ቅድም እንዳልኩት በሰማያዊ ፓርቲ አማካኝነት የተደረገው ሰላማዊ ሰልፍ የሰላማዊ ትግሉን ወደ አዲስ chapter ወይም ምዕራፍ አሸጋግሮታል ማለት እንችላለን። ከአሁን በኋላ የፈለገውን ይበል መንግስት አያዋጣውም። መንግስት ማድረግ ያለበት ምንድን ነው? ለ21 ዓመት ሙሉ የተለመነው የኢትዮጵያን ሕዝብ አቅፈህ ስራ፣ open up ክፈትና አንድ ላይ ሀገራችንን እናበልጽግ፣ እንገንባ፣ ሀገራችን ውስጥ ዲሞክራሲ ይከበር፣ የሰው ልጅ መብት ይከበር፣ የሃይማኖት መብት ይከበር። ከእናንተ ጋር ሌላ ችግር የለንም። የሚገርም እኮ ነው። ሰባት ሆነው ቤተ መንግስት የገቡ ሰዎች of course በህዝቡ ድጋፍ 1 ሚሊዮን ህዝብ በአንድ ጊዜ ተነስተው ለነሱ ምንም አይደለም፣ ከምንም አልቆጠሩትም። እስካሁን ድረስ እንደዚሁ ነው፣ ዋጋ አልሰጡትም። ምን ልበለው፣ የትዕቢቶች ሁሉ እናት ተጸናታቸዋለች እነዚህን ሰዎች። ይህን አቋማቸው መለወጥ አለባቸው። እኛ ሰላም ፈላጊዎች ነን። በሰላም መንገድ ግባችንን ለመምታት ደግሞ ወደኋላ አንልም። ይሄ መታወቅ አለበት። ይሄ መታወቅ አለበት። ወንድሞቼ፣ እህቶቼ፣ አባታችን አሉ እዚህ፣ አባቶቼ ልበል፣ እናቶችም ካሉ እናቶቼ፣ ዛሬ እዚህ ተገኝታችሁ ድምጻችንን አንድ ላይ በማሰማታችን በጣም ነው ክብር የተሰማን እና በጣም እናመሰግናለን። ፕሮግራሙ ይቀጥላል። ትግላችን የሰላማዊ ትግላችን ይቀጥላል። ድምጻችን መሰማት አለበት። ድምጻችን ይሰማ፣ ድምጻችን ይሰማ፣ ድምጻችን ይሰማ። ሰላማዊ ትግላችን ይቀጥላል። ሰላማዊ ትግላችን ይቀጥላል። አመሰግናለሁ።
ተክቢር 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 ተክቢር! ድምጻችን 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 እዚህ ራሱ አይሰማም። ድምጻችን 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 ፕሬዝደንት ኦባማ ድምጻችን ይሰማ።
ህዝበ ክርስቲያኑም ሁላችንም እንደምን አረፈዳችሁ። አዎ እንግዲህ መቼም እቺ ቦታችን ሁናለች፣ በየቀኑ ነው የምንመጣባት። እንግዲህ አንድ ሁለት ዓመት እየቀረበን መሰለኝ። በተለይ የችግር ተተፈጠረ፣ ይህ የሃይማኖቱ ችግር ማለት ነው። የሀገሪቱ ችግር ግን ምናልባትም 40 ዓመት ሊሆነው ነው። 39 ዓመት ሆኖታል ተብሏል። የአሁኑ ግን እስካሁን ድረስ እንደምታውቁት በሀገራችን ላይ ህዝብን ከህዝብ በመለያየት፣ አገርን አሳልፎ ቆርሶ በመስጠት፣ ህዝቡ የሚያዝንበትና የሚቸገርበትን በመስራት የታወቀ መንግስት ነበረን። አሁንም አለን። አሁን ግን ህዝቡ ተጠይቆ ይመስለኛል አንዋጋም ብሎ እምቢ ብሏል። እስበሱ ጎረቤቱን ጎረቤት ለማጥፋት ምናልባት የኢትዮጵያ ህዝብ ሃይማኖትን ይወዳል፣ በሃይማኖት ከገባን ደግሞ ምናልባት የተሻለ ነው በሚል ይመስላል አሁን የተጀመረው። ስለዚህ ወገኖቼ፣ ወንድሞቼ፣ ኢትዮጵያ ኢትዮጵያ ናት። ኢትዮጵያ ኢትዮጵያኖች ነን። ሀገሪቱም ሰዎቹም ከዛው የበቀልን ነን። ከጀርመን፣ ከኢጣሊያ ወይም ደግሞ ከሌላ ሀገር የመጣን አይደለንም። መልካችንም ባህላችንም ቋንቋችንም አንድ ነው። አንድ ነን። ኢትዮጵያ አንድ ናት፣ እኛም አንድ ነን። በዚህ እንስማማ። በሌላ መልኩ አዎ፣ በሌላ አባባል ወይም አነጋገር ብዙ ጊዜ የተጀመረው እስላም ክርስቲያን፣ እስላሞቹ ይህን ሊያደርጓችሁ ነው፣ እስላሞቹ ክርስቲያኖቹን ሊፈጇቸው ነው። በአንዳንድ በኩል ደግሞ ክርስቲያኖቹ ለረዥም ጊዜ እስላሞችን ሲጨቁኗቸው የኖሩ ናቸው። በአሁኑ ጊዜ ትንሽ እድል ያገኙት እስላሞቹ ናቸው። አይዟችሁ በርቱ እያለ ሊያዋጉን፣ ሊያደባድቡን፣ ሊያማቱን፣ ሊያጣሉን የተነሱ ይሄ በእውነቱ ሰው አይደለም፣ ሰይጣን ነው። ሰይጣን ነው። ሰይጣን ነው። ሰላም የማይወድ፣ አንድነት የማይወድ። ይህ ህዝብ ተከባብሮ ቅድም ወንድሜ አንድ ተናጋሪ ተናግረውታል። እንደው በጣም እግዚአብሔር ያሳያችሁ። የኢትዮጵያ እስላሞችና ክርስቲያኖች አብረው የሚበሉ፣ አብረው የሚጠጡ፣ አብረው የሚኖሩ ጎረቤቶች ናቸው። በተለይም በአንዳንድ አካባቢ መስጊዱ ሲፈርስ ክርስቲያኖቹ፣ ክርስቲያኑ ቤተክርስቲያኑ ሲፈርስ እስላሞቹ እየተረዳዱ አንዳንድ ነገር ልነግራችሁ ፈልጋለሁ። እንደውም በአንዳንድ በኩል እስላሞቹ የቤተ ክርስቲያንም ኃላፊዎች ናቸው። ይህን የምታውቀው የላችሁ? በዚህ በወሎ ክፍለ ሀገር በደላንታ በጎንደር ያሉት ተወላጆች ስለሆኑ ቄሰ ገበዝ ይሆናሉ። ቄሰ ገበዝ ማለት የቤተ ክርስቲያን ኃላፊ ማለት ነው። ባለርስት ስለሆኑ ቄስ ገዝተው እነሱም ባይገቡ የሚያሰሩ ሰዎች ናቸው። እነዚህን የመሰሉትን የሀገር ተወላጆች ሀገሪቱ የበቀሉትን ሰዎች አሁን እንደገና በመጨረሻ ጊዜ ከልዩ ልዩ ሀገር ከቤሩት ከዚያ የመጡ ምሁራን ክርስቲያን ጥሩ አይደለም፣ እስላም ጥሩ አይደለም እያሉ የሚያነጋግሩ ካሉ በእውነቱ ይሄ የሰይጣን ስራ እንጂ የሰው ስራ አይደለም። አዎ። ሌላው እኛ በሃይማኖቱ ሳይሆን ኢትዮጵያ ሆነ እንደው ሰው በመሆናችን አንከባበርም እንዴ? አንድ እዚህ አካባቢ አንድ actor አሉ፣ ጥሩ ሰው። አንደኛው የወያኔ ወታደር ሆኖ አንተ ዶክተር ነህ፣ የውሻ ዶክተር ነህ አላቸው። አረ እንዳው ሰው ነኝ አሉት። አረ እንዳው ሰው ነኝ፣ በሰውነት ያክብረኝ ማለታቸው ነው።
ሰው በሀገሩ በወንዙ ወይም ደግሞ በተወለደበት ሀገር በሰውነቱ አይከበርም እንዴ? በሃይማኖት ብቻ ነው እንደሚከበረው? ስለዚህ ወገኖች አሁን ደግመን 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 ተገናኝተናል። ቅድምም ቃል እንግባ ብላችኋል። ሰው ይሞታል፣ ትግል አይሞትም ነው የሚሉት ፈላስፋዎቹ። ትግላችን ይቀጥላል፣ ሀገራችንም ነጻ ትወጣለች። እናንተ በርቱ፣ ያልሆነ ወሬ የሚያወሯችሁንም አትቀበሉ። ምናልባት እንግዲህ መቼም አስቸጋሪ ነው ሀገራችን። አንዳንድ ያልሆነ ብልጭልጭ ነገር ይሰጣል፣ መሬት ቤት ይሰጣል እየተባለ ብዙ ሰው ይነጉዳል። መሬቱም የኛ ነው፣ ቤቱም የኛ ነው። ይሄም ደግሞ የራሳችሁ ስራ ነው እንጂ የሰው ስራ ማንም ሊሰጣችሁ አይችልም በሀገራችሁ። እንደውም አንድ አካባቢ ላይ እኔ አንዱን ሳነጋግር እንደው አንተ በየቀኑ የምትገኘው ቤት ስለሌለ ነው እንዲ አለኝ። አይ እኔ ቤት የሰማይ ነው ብያለሁኝ። አዎ። እና ስለዚህ ወገኖች አዎ፣ እና ለምንድን ነው መፍራቱስ? ለምንድን ነው? እውነት እውነት ነው፣ እውነት ነው መስራት የሚያስፈልገው። ኢትዮጵያዊነታችን በመሆናችን በኢትዮጵያ እኩል የሆነ right አለን ብለን እናስባለን። ምናልባት እኛ እዚህ ስለኖር ሊሆን ይችል ይሆን፣ አሜሪካ ስለኖር አይደለም። ሁላችንም ይሄንን ማሰብ አለብን። ኢትዮጵያዊ እንደመሆኔ በኢትዮጵያ በማንኛውም ነገር right አለ ብዬ ማሰብ አለብኝ። ኢትዮጵያ እንደምታውቁት ብዙ ወንድሞቻችን ሀሳባቸውን ስራቸውን ክትትል እየተደረገባቸው እንደ ወደፊት በህልም ማየታቸዋል ተብሎ ሳይታሰሩ አይቀሩም። በመናገር ብቻ አይደለም። እንደዚህ ባለው ሀገር የሚኖር ሰው ጠንክሮ ከዚህ ከመሰለው መከራ ነፃ መውጣት አለበት እንጂ ሁልጊዜም ሰልፍ ብቻ አይደለም። አሁንስ እናንተ ኃላፊ ጠፊዎች ናችሁ። ኢትዮጵያ ግን ለዘላለም ትኖራለች ብለን የምናስበው ይሄ ትውልድም ለዘላለም ይኖራል። ስለዚህ በ22 ዓመት ውስጥ ይህን ያህል የሰራችሁ 3 ዓመትና 4 ዓመት ጨመራችሁ እንደሌለች ሀገሪቱ ልታደርጉ ስለሆነ እዚሁ ላይ stop አቁም ማለት አለብን። እንዳይቀጥል ያስፈልጋል። አዎ እንግዲህ ሙስሊሞቹም ክርስቲያኖቹም በርቱ፣ አንድነታችሁን አጽኑ። እኔ ገሌ ነኝ፣ እኔ ገሌ ነኝ፣ እኔ አይመለከተኝም ልትሉ አይገባም። የከተማዎቹም ሰዎች የገጠሩም ሰዎች ብዙ ጊዜ በዚህ በአገር ቤት በተለይ አርሶ አደሮቹ አንዳንድ አስቸጋሪ ጸባይ አላቸው። እንደዚህ የከፋ ነገር ሲመጣ ትንሽ ወደ ኋላ ይሉና እንዴ እኔ መንግስት ዘር አይደለሁ፣ እኔ አህያም የለ ተጅባ አልጣላም ይላሉ ከመንግስት ጋር እንደሱ ማለት። እዚህ አሁን ያለነው ግን በኢትዮጵያ ጉዳይ ሁላችንም ያገባናል። ቄሶቹም ሾሆቹም ብዙ ጊዜ እኛን በተለይ በእኛ አካባቢ እንደናንተ ደግሞ ጸሎት ነው እንጂ ፖለቲካ ትገባላችሁ እንዲህ እየተባልን እንወቀሳለን። በእናንተ እንኳ በሾሆቹ እንጂ አትባሉ መሰለኝ። እና ስለዚህ ወገኖቼ ከሀገርም ይበልጣል እንዴ? ከሀገርም ይበልጣል እንዴ? ከወገንስም ይበልጣል እንዴ? ለወገኖቻችን ላስተማሩን እዚህ ላደረሱንማ በርተን እንስራ። ምንጊዜም ቢሆን እዚያ አካባቢም ሰልፍ አለ ከተባለ ወደኋላ ማለት የለብንም። ሁልጊዜ መተን ሀሳባችንን ጥያቄያችንን ላለው ለሀገሪቱ መንግስት ማቅረብ አለብን። ለሁሉም እግዚአብሔር ይርዳን፣ እግዚአብሔር ይርዳቸው።
ኪዳን አለብን አደራ ከአቡበከር አህመድ ከዛ ታጋይ ወጣት ከዛ ጀግና ጋራ አንድ ላይ አለብን አደራ፣ አለብን ቃል ኪዳን፣ አለብን አደራ። ገብተናል መሐላ ዘመን የማይሽረው ትውልድ የሚያኮራ አንድ ላይ አለብን አደራ፣ አለብን ቃል ኪዳን፣ አለብን አደራ ከነ ያሲን ኑሩ ከነ አህመዲል ጀበል ከነ በድሩ ጋራ ቃል ኪዳን አንድ ላይ አለብን አደራ። እጃችሁ ወደ ላይ። ቃል ኪዳን አለብን። ገብተናል መሐላ ሁሌም የሚዘከር ሁሌም የሚወራ ቃል ኪዳን አንድ ላይ።
والصلاة والسلام على عباد الله الذين اصطفى. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته. እህት ወንድሞች፣ ዛሬ እዚህ ቦታ ላይ የቆምነው መቆም ስላማረን ወይም ስራ ስለሌለን ወይም ደግሞ አገራችንን ስለማንወድ አይደለም።
ለምንድን ነው እዚህ ቦታ ላይ መጥተን የቆምነው? ስለተበደልን፣ በሀገራችን ፍትህ ስለጠፋ፣ በሀገራችን ዙልም በደል ስለበዛ ይሄ ነገር ጥሩ ነገር እንዳልሆነ ለመግለጽ ወንድሞቻችን እህቶቻችን በሀገራቸው ሰላማዊ የመብት ጥያቄ ስለጠየቁ ህገ መንግስት ይከበር ብለው ስላሉ እየደረሰባቸው ያለውን ስቃይ ለመቃወም ይሄ ትግል የእኛም ትግልን መሆኑን ለማሳየት ዙልምና በደል በሚደረግበት ቦታ ላይ ይሄ ነገር ትክክል አይደለም ብለን ድምጻችን ለማሰማት ነው እዚህ ቦታ ላይ ቆምነው። ፍትህ እንዲከበር አላህ በቁርአን ያዛል። ፍትህ እንዲከበር በነፍስ ላይ እንኳን ቢሆን ፍረድ ይላል አላህ። ለፍትህ በራስህ ተቃራኒ ሆነ በወላጆችም ላይ ተቃራኒ ሆነ ቢሆን ለፍትህ ለእውነት ቁም ይላል። ዙልምና በደልን ደግሞ መቃወም አለባችሁ ይላል አላህ። إن الله لا يظلم الناس شيئا ولكن الناس أنفسهم يظلمون ይላል አላህ። ፈጣሪ አላህ ማንንም ምንም ነገር አይበድልም፣ ነገር ግን ሰዎች ራሳቸውን ይበድላሉ ይላል። አዎ አላህ ሱብሓነሁ ወተዓላ ያልሰራኸውን ወንጀል ሰርተሃል ብሎ አይቀጣህም። የሰራኸው ኸይር ነገርም ካለ አያበላሽብህም፣ ነገ የውመል ቂያማ ይከፍልሃል። ነገር ግን ሰዎች ያልታዘዙትን በመስራት የታዘዙትን እምቢ በማለት ራሳቸውን ይበድላሉ ይላል። ዙልም በደል ፈጣሪያችን በራሱ ላይ ክልክል አድርጎታል። እስኪ ይታያችሁ፣ ፈጣሪ በራሱ ላይ ክልክል፣ ማንም ሊያዘው ማንም ሊያስገድደው የሚችል ጌታ አይደለም። ሁላችንም የሱ ባሮች ነን። ግን ምን አለ? إني حرمت الظلم على نفسي አለ። እኔ ዙልም በደልን በራሴ ላይ ክልክል አድርጌዋለሁ፣ ማንንም አልበድልም። وجعلته بينكم محرما፣ በእናንተ መካከልም መበዳደልን ዙልምን ክልክል አድርጌዋለሁ። فلا تظالموا፣ እንዳትበዳደሉ። ሙስሊም ክርስቲያን ምናምን የሚባል ነገር የለም። ማንም ሰው ማንንም መበደል አይችልም፣ ክልክል ነው ብሏል። Even ሰው እንስሳትንም እንኳን መበደል አይችልም። ማንኛውንም ነገር መበደል አትችልም። ምክንያቱም ከበደሎች ሁሉ ትልቁ በደል ዙልም በደል ነው። አገራችን ላይ ያለው መንግስት እየበደለን ነው። በተለይ እኛ የኢትዮጵያ ሙስሊሞችን እስልምናና ሙስሊሞችን ከዛች ሀገር ላይ ለማጥፋት የኢትዮጵያ መንግስት እየሰራ ነው ያለው። ይሄ አንድ ሀገር ሊያስተዳድር በህዝብ ተመርጫለሁ ብሎ ከተቀመጠ መንግስት የሚጠበቅ ነገር አይደለም። ይሄ ሰይጣናዊ የሆነ አገርና ህዝብን የመጥላት አገርና ህዝብን የመናቅ ስሜት ነው። ይሄ መንግስትን መንግስት ብሎ መናገር በጣም ይከብዳል። ሙስሊምናና እስልምናና ሙስሊሞችን ለማጥቃት ወንድሞቻችን ታሰሩ፣ እህቶቻችን እየተሰቃዩ ነው ያሉት። ምንም የተለየ ነገር ስላላቸው ሳይሆን ሙስሊሞች ስለሆኑ ነው። ይሄንን ነገር መደገፍ፣ ይሄንን ትግል መደገፍ፣ ለዚህ ትግል አጋር ሆኖ መቆም ህይወት ባለው ሙስሊም ላይ ሁሉ ግዴታ ነው። ህይወት ባለው ያልኩበት ምክንያት ለምንድን ነው? ስማቸው የሙስሊም የሆነ እስልምና ከውስጣቸው ተንጠፋጥፎ ያለቀባቸው ሰዎች በቴሌቪዥን እየቀረቡ በየቦታው እየዞሩ በሙስሊሙ ላይ ከዚህ ጨቋኝ መንግስት ከዚህ አረመኔ ከሆነ መንግስት ጋር ተባብረው ስለምናያቸው ነው። እነዚህ ሰዎች አላህን ቢፈሩ ይሻላቸዋል። እነዚህ ሰዎች ነገ ቀብር እንዳለባቸው ማስታወስ ግድ ይላል። ወተቁ የውመን ቱርጀኡነ ፊህ ኢለላህ ይላል አላህ። ያችን ቀን ፍሯት፣ ነገ ወደ አላህ የምትመለሱባት የሆነችዋን ቀን ፍሯት ይላል። አዎ ዛሬ የሚያዟቸው ሰዎች ይኖራሉ። ዛሬ ገንዘብ የሚከፍሏቸው፣ ዛሬ የሚያበረታቷቸው ሰዎች ሊኖሩ ይችላሉ። ነገ ግን ቀብር ሲገቡ እነዛ ሰዎች ዞር ብሎ አያዋቸውም። ነገ ግን አላህ ፊት ለሂሳብ ሲቆሙ እነዚህ ሰዎች ዞር ብሎ አያዋቸውም። ወንድሞቻችን የዲናቸው ተምሳሌት፣ የሀገር ፍቅር ተምሳሌቶች ናቸው የታሰሩት ወንድሞቻችን። የዲናቸው ተምሳሌት የዲን ፍቅር እንዳላቸው ዲናቸውን በጣም እንደሚያውቁ የምታውቁት አንድ ሙስሊም ለዲኑ መክፈል የሚገባው ለእስልምና መክፈል የሚገባውን ትልቅ መስዋዕትነት እየከፈሉ ነው ያሉት። በዛም ደስተኞች ናቸው። አገራቸውን እንደሚወዱ ደግሞ ለማወቅ ይሄ የመብት ትግል፣ ይሄ የነጻነት ትግል፣ ይሄ የህገ መንግስት ይከበር ትግል ሲጀመር እስከ መጨረሻው ህዝቡ ሰላማዊ በሆነ መንገድ መብቱን እንዲጠይቅ እጅ ለእጅ አያይዘው ቃል አስገብተው በሰላማዊ በሆነ ሁኔታ ትግላችን ይቀጥላል ብለው አስምለውት ነው እስር ቤት የገቡት። ባይሆን ኖሮ ወንድ ልጅ ቆሞ እናቱን አያስደበድብም ነበር። ወንድ ልጅ ቆሞ እህቱን አያስደፍርም ነበር። ምክንያቱም ትግሉ ሰላማዊ ስለተባለ እየቻሉ ወንድሞቻችን አንገታቸውን ደፍተው ይደበደባሉ። መስጊዶቻችን ይዘረፋሉ። መስጊዶቻችን ይወረሳሉ። ለምን? ትግሉ ሰላማዊ ትግል በመሆኑ፣ ጥያቄዎቹ ሰላማዊ ጥያቄዎች በመሆናቸው ይህ ትግል ጠንካራ የበሰሉ በሁሉም ነገር ብቁ የሆኑ መሪዎች ያሉት ትግል ነው። ይህ ትግል እስከ መጨረሻው አሁን በተጀመረበት ወንድሞቻችን በጀመሩት ሁኔታ የሚቀጥል ትግል ነው። ወደ ግራም ወደ ቀኝም ሊለጠጥ የማይችል ሰላማዊ የመብት ጥያቄ ነው። ይሄ ደግሞ እስኪከበር ድረስ ሙስሊሞች መታገል ግዴታችን ነው። ምክንያቱም ይሄ ነገር ወደ አላህ ከሚያቃርቡ ነገሮች አንዱ ነው። ሰላት እንሰግዳለን፣ ጾም እንጾማለን፣ የተለያዩ ነገሮች እናደርጋለን። ለምን? ወደ አላህ ለመቃረብ፣ የአላህን ዲን ለመከላከል፣ የአላህ ዲን ከመቆም የበለጠ ወደ አላህ የሚያቃርብ ነገር የለም። ይሄ ኢባዳ ነው። ለአላህ ዲን መቆም ኢባዳ ነው። ለኢባዳ ከኢባዳ ደግሞ መሳነፍ የለም። ወንድሞቼ በተለያየ ነገር መሸወድ የለብንም።
ይሄ መንግስት የተነሳው ሙስሊም እስልምናና ሙስሊሞችን ከዛች ሀገር ላይ ለማጥፋት ነው። ይሳካለታል? አይሳካለትም። ወላሂ የአላህ ዲን አላህ ይጠብቀዋል። እኛ ኃላፊነት አለብን። ለዲናችን አላህ በሰጠን ነገር አስተዋጽኦ ልናደርግ ኃላፊነት አለብን። ራሳችንን ማስተካከል መቻል አለብን። አላህ በቁርአን ሲናገር وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير ይላል። ያጋጠማችሁ ነገር ሁሉ ያጋጠማችሁ በሰራችሁ ጥፋት ነው ይላል። Yes፣ በሰራነው ጥፋት ነው። ከአላህ ጀርባ ለአላህ ጀርባችንን ሰጠን። የአላህ ትእዛዝ መታዘዝ እምቢ አለን። አላህ የከለከለውን መከልከል እምቢ አለን። ዙልም በዛ፣ እኛ ዟሊሞች ሆንን። ሰዎችን ስንዞልም እንደዚህ አይነት ዟሊሞችን አላህ ያመጣብን። ስለዚህ ምን ማድረግ አለብን? ወደ አላህ መመለስ መቻል አለብን። ራሳችንን ማስተካከል መቻል አለብን። እኛ ከሰዎች መብታችንን እየጠየቅን ያለ ነው። እኛስ የአላህን መብት እየጠበቅን ነው ወይ? አላህ በእኛ ላይ መብት አለው። አላህ በእኛ ላይ መብት አለው። ያዘዘን እንድንታዘዝ፣ የከለከለን እንድንከለከል አላህ አዞናል። ይሄንን ነገር ማሰብ መቻል አለብን። እኛ የአላህን መብት ያከበርን እንደሆነ አላህ ለእኛ መብት ይቆምልናል። ድምጻችን ይሰማል። አላህ ለተበደሉ ሰዎች ድምጽ ይሰማል። ታውቃላችሁ፣ አላህ ሱብሓነሁ ወተዓላ ወደ እሱ ዞረን አላህን ያለን ጊዜ አላህ ይሰማናል። እንኳን የዚህ ሁሉ ሙስሊም አይደለም። ቀድ ሰሚዐ አላሁ ቀውለ ለቲ ቱጃዲሉከ ፊ ዘውጂሃ ወተሽተኪ ኢለላህ። አንዲት ሴት ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጥታ ሸክዋ ስታቀርብ ባሏን በተመለከተ አላህ ሰማት። ከአርሽ ቁርአን ወረደ። ሱብሃንአላህ። ታዲያ የኛስ ይህ አይሰማም ብለን ተስፋ እንቁረጥ? ይሰማል። ግን ራሳችንን ማስተካከል መቻል አለብን። እዚህ ጋር የቆማችሁ ሙስሊም እና ክርስቲያን የሆናችሁ ወገኖቼ ለፍትህ ዙልምን ዙልም ነው፣ በደልን በደል ነው ብሎ ለመቆም፣ ለፍትህ ለመቆም እምነት ብቻውን እምነት አስፈላጊ አይደለም። የእምነት ልዩነት አለን። ሰው መሆን በቂ ነው። አሁን አባ እንዳሉት የእምነት ልዩነት አለን። ያ የእምነት ልዩነት ደግሞ ተፈጥሯዊ የሆነ ነገር ነው። አላህ ያደረገው ነገር ነው። ወለው ሻአ ረቡከ ለጀዐለ ናሰ ኡመተን ዋሂዳ ይላል። እኔ ብፈልግ ኖሮ ሰውን ሁሉ በአንድ እምነት ስር አድርገው ነበር፣ ሁላችሁም ሙስሊም አድርጋችሁ ነበር ይላል። ግን ወላ የዛሉነ ሙኽተሊፊን፣ ከመለያየት ቅሮት የላችሁም ብሏል። በእምነት መለያየት አንድ አይነት የሀገር ስሜት እንዲኖረን ሊከለክለን የሚችል ነገር አይደለም። አዎ እምነታችን ይለያያል፣ ሀገራችን ግን አንድ ነች። እምነታችን ይለያያል። እምነቶች በሙሉ የሚያስተምሩት ጥሩ መሆንን ነው። ጥሩ መሆንን ነው። እኔም ጥሩ ሙስሊም ሆኜ ሰዎችን ወደ እኔ attract እንዳደርግ፣ ክርስቲያኖች ጥሩ ክርስቲያን ሆነው ሰውን attract እንዲያደርጉ እንጂ እስላምን ግደሉ፣ መስጊድን አፍርሱ የሚል መጽሐፍ ቅዱስ ውስጥ የለም። ክርስቲያንን ግደሉ፣ ቤተክርስቲያን አፍርሱ የሚል ነገር ውስጥ ቁርአን ውስጥ የለም። ነቢያችን ሰለላሁ ዐለይሂ ወሰለም አላስተማሩም። ይሄ የሚሆነው መቼ ነው? ፖለቲከኞች ሃይማኖት ማስተማር ሲጀምሩ፣ ከፖለቲካ ጋር የተነካኩ ሰዎች፣ የመንግስት ካድሬዎች ሃይማኖት ማስተማር ሲጀምሩ እንደዚህ አይነት ነገሮች ይመጣሉ። ከዛ በስተቀር ሃይማኖቶች የሚያስተምሩት ፍቅርን፣ መተሳሰብን፣ የሀገር ፍቅርን ያስተምራሉ። ያስቀድም እንደተባለው ሀገራችንን እንወዳታለን ከማንም በላይ። ሀገር ኢትዮጵያዊ ነኝ። ማንም የኔን ኢትዮጵያዊ ነኝ ሊጠይቀኝም ሊያረጋግጥልኝም አይችልም። ኢትዮጵያዊ ነኝ። ግን ይሄ ያለው መንግስት ዟሊም ስለሆነ ግን እንዲህ አይነት ተልካሻ ነገር ውስጥ ሁሉ ይገባል። ዟሊሞች፣ በደለኞች በደላቸው በበዛ ቁጥር ወደ ገደል መግባታቸው አይቀርም፣ መውደቃቸው አይቀርም። የምንድነው የሚጥላቸው? የሚሰሩት ዙልም፣ የሚሰሩት በደል ራሱ ይጥላቸዋል። ስለዚህ እህት ወንድሞች፣ ውድ ኢትዮጵያውያኖች፣ ሀገራችንን የፍትህ ሀገር ተብላ የተመሰከረላት ሀገር ነች። ወደ ነበረችበት አላህ ይመልሳት። ሀገራችንን አላህ ይጠብቅልን። ለሀገራችን የምንቆም ሰዎች አላህ ያርገን። ለዲናችን የምንቆም ሰዎች አላህ ያርገን። እምነታችን ሁሉም ሰው ለእምነቱ መቆም አለበት። መጽሐፍ ቅዱስ ምን ይላል? አእምሮ አውጥቶ አውርዶ ከተቀበለው አምላክ ጋራ ግንኙነት የጠነከረ ይሁን ይላል። ምንድነው የሚለው እዚህ ጋር? አንብብ ነው፣ እወቅ ነው። አውቀህ ከዛ በኋላ የያዝከው ነገር አጥብቀህ ያዘው ነው። ሙስሊም ከቤተሰቦች ስለወረስክና ሙስሊም ስለሆንክ አይጠቅምህም፣ መማር አለብህ። ክርስቲያኑም እንደዛው አእምሮ አውጥቶ አውርዶ ከተቀበለው አምላክ ጋር ማለትም ማለት አንብብ፣ አውቀህ እምነትህን የያዝከው ጊዜ ከሰው ጋር አትጣላም። ሙስሊሞች እምነታቸውን በደንብ ያወቁ ጊዜ ከሰው ጋር አይጣሉም፣ ተጣሉ አይልም። ክርስቲያኖችም እንደዛው። ቅድም እንዳልኳችሁ ችግር የሚመጣው መቼ ነው? ሌላ ቢዝነስ ሲጨምሩበት ነው፣ ፖለቲካ ሲጨምሩበት ነው። ስለዚህ እንደዚህ አይነት ሰዎችን አንሰማም። ለሀገራችን ለእምነታችን የምንቆም ሰዎች አላህ ያድርገን። በሰማነው የምንጠቀም አላህ ያድርገን። ወሰላሙ አለይኩም።
ተክቢር ተክቢር ተክቢር። ቃል ኪዳን አለብን አደራ፣ አንድ ላይ አለብን ቃል ኪዳን፣ እጃችንን እንያዝ አለብን አደራ። ከአቡበከር አህመድ ከዛ ታጋይ ወጣት ከዛ ጀግና ጋራ
አለብን ቃል ኪዳን አለብን አደራ።
አንድ ላይ ለፍትህ የጮሁት ከነ ርዕዮተ ዓለሙ ከነ እስክንድር ጋራ አንድ ላይ አለብን ገብተናል።
አለብን ቃል ኪዳን አለብን አደራ።
ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የ21 ዓመት በደል በ2-3 ደቂቃ ውስጥ መተንተን አይቻልም።
ላኪን ብዙዎቹ ተናግረውታል። አልሐምዱሊላህ ረቢል ዓለሚን ሙስሊሙ ህብረተሰብ እንደ ሚስማር ነው ይባላል። በተቀጠቀጠ ቁጥር እየጠነከረ ይሄዳል። አልሐምዱሊላህ በአሁኑ ሰዓት መንግስት የሚያደርገውን ጭቆና ሙስሊሙ ህብረተሰብ በተጠናከረ ሁኔታ አንድ በመሆን ሰላማዊ ትግሉን ቀጥሏል፣ ይቀጥላልም ኢንሻአላህ። እዚህ ቆሜ ቅድም ዞር ብዬ ሳይ እዛ ጀርባችሁ ላይ አንዲት ሴት አለች። ለዛሬ 30 40 ዓመት ይሆናታል። ዋይት ሃውስ ፊት ለፊት በደሏን እያሰማች ነው። In fact የእሷ በደል አይደለም፣ nuclear armament ን በመቃወም ነው። 40 plus years። እዚህ አንዱ ቅድም አይታችሁታል። ተክቢር አዛን አድርጎ ኢቃማ አድርጎ ሰግዷል። እዚህ አንዱ። ይህንን ለማለት የፈለግኩት ምንድን ነው፣ እኛም እንደዚህ ያለ ነፃነት ይናፍቀናል። ሀገራችን ውስጥ ህዝቡ እንደዚህ ያለ ነፃነት ይናፍቀዋል። ፕሬዝደንት ኦባማ በ3 ዓመት ውስጥ ስልጣኑን ለቆ ይሄዳል። ገሚሱ 4 ዓመት ብቻ አስተዳድረው ይወጣል። እኛስ 21 ዓመት፣ የሚገርም ነው። 21 ዓመት ሙሉ አንድ ስርዓት በጀመረው ስህተት ላይ እየቀጠለ ይሄዳል። እንደዚህ ያለ ዲሞክራሲ፣ አሜሪካ ውስጥ ያለውን አይነት ዲሞክራሲ ሁላችንም ምኞታችን ነው። Serious። በተረፈ ሙስሊሙን ህብረተሰብ ላይ የሚያደርጉት በደል ቅድም ወንድሜ ዑመር መሰለኝ የተናገረው በጣም እየከፋ ሄዷል። በአሁኑ ወቅት ቀደም ሲል ምን ነበረ? ሰውን በግድ አህባሽ ሁኑ ነበር። አሁን ግን መስጊዶች እየተወሰዱ ነው። ወሎ ውስጥ፣ በደቡብ ወሎ ውስጥ ሚሊሻ እየሰለጠነ ነው። ይሄ ሚሊሻ ደግሞ ያነጣጠረውና ያተኮረው ሙስሊሙን ለመቀጥቀጥ ነው፣ ሙስሊሙን ለማጥፋት ነው። ይህንን ሁላችንም ልብ ብለን እንመልከት፣ ልብ ብለን እንከታተል። በተረፈ የዚህ ስርዓት ሰለባ የሆነው ሙስሊሙ ብቻ አይደለም፣ ጠቅላላ ህብረተሰቡ ነው። የኢትዮጵያ ህዝብ በጠቅላላ ነው። Land grab ብለው የህዝቡን መሬት፣ የአርሶ አደሩን መሬት ወስደው ለትልቅ conglomerate ለሆኑ የውጭ መንግስታቶች እየሸጡ እየለወጡ፣ አንድ አልጀዚራ ላይ ይሁን ቢቢሲ ላይ ያየሁት ነገር አለ። በጣም የሚያሳዝን ነው። ሰውየው ከህንድ የመጣ ነው። ያያችሁት ይመስለኛል። ምን ያህል ገንዘብ ከፈልክ ተባለ። እኔ ምንም አልከፈልኩም፣ ናና ውሰድ ነው ያሉኝ አለ። Hundreds and thousands of እንትን square ምንድን ነው acres እንደዛ ያለ። አሁን በቅርቡ እናንተ አይገባችሁም ብለው የአማራን ህብረተሰብ ከበኒሻንጉል አውጥቶ አባረው ጥለዋቸዋል። እንደዚህ ያለ ኢትዮጵያዊነት ምን አይነት ይባላል? يا إخواني ወንድሞቼና እህቶቼ፣ የሙስሊሙ ትግል ለፍትህ ነው። ሙስሊም ደግሞ ፍትህ ሃይማኖት የለውም። በእውነት ለመናገር ፍትህ ዘር የለውም፣ ሃይማኖት የለውም። ፍትህ ሁሉም ጋር መሆን አለበት። Muslims ለመብታችን ስንታገል በአንጻሩ ለሌላው መብት መታገል አለብን። እርግጥ ነው ሰላማዊ ትግል ነው እያልን ያለ ነው። መንግስት ደግሞ ጫፍ እያስያዘን ነው። ይህን እወቁ። ይህንን ትግል እኮ በሰላማዊ መንገድ ለመቀጠል መንግስት ሰላም የሚፈልግ መንግስት መሆን አለበት። ነገር ግን መንግስት ህብረተሰቡን፣ ይህንን ሰላማዊ ህብረተሰብ እየገፋ እየገፋ ጫፍ እያስያዘው ነው። ይሄ መታወቅ አለበት። በተለይ በተለይ የሙስሊሙን ህብረተሰብ ሴትም ወንድም የቀረውን በሙሉ እስር ቤት እያገባ ሰላም ሰላም በሰላም የመጣለትን እየደበደበ እየገደለ ነው ያለው። ይህንን አደራ ሁላችንም ከውጭ ያለነው፣ ቅድም እኔ መቼም በአሁኑ ሰዓት በውጭ ትግል ሲባል አቡነ ፊሊጶስ ትዝ ይሉኛል ሁል ጊዜ። ለሳቸውም ዱዓ እናድርግላቸው። በእውነት የሃይማኖት መሪዎችም እኮ እንደዚህ ወጥተው ሲታገሉ በጣም ደስ ይላል። በጣም ሞራል ይሰጡናል በሁሉም በኩል። እኔ የሃይማኖት ሰው ነኝ፣ በትግል በመብት ትግል ላይ አያገባኝም የሚል በእውነትም የሃይማኖት ሰው አይደለም፣ ሐቅ ለመናገር። ምክንያቱም አላህ ስብሓነሁ ወተዓላ ቅድም ወንድሜ ሱሌማን የተናገረው ነገር አለ።
በደልን በራሱ ላይ እርም አድርጌያለሁ ብሏል አላህ Subhanahu Wa Ta'ala። በደልን እርም አድርጌያለሁ፣ እናንተም ላይ እርም አድርጌዋለሁ፣ አትበዳደሉ ብሏል አላህ Subhanahu Wa Ta'ala በሐዲስ ቁድሲ ላይ። Therefore ሁላችንም እምነት ይኑረን አይኑረን በደልን ለመታገል ቆርጠን መነሳት አለብን። ዝናብ የለ ፀሐይ የለ፣ ዛሬ ይህችን ያመጣሁት ለዚህ ነው። ዝናብ ቢዘንብ እዚሁ ቆሜ ጮኻለሁ ብዬ ነው። ሁላችንም መታገል አለብን። ደግሞ ያለ cause የሚኖር ህዝብ፣ አንድ ሰው ያለ cause የኖረ ሰው እንደ እንስሳ ነው። ወንድምህ፣ እህትህ፣ ሌላም ሰው ልጅ ሲበደል አይቶ ዝም ማለት፣ አለመቆጣት፣ አለመንገብገብ really ከሰው አያስቆጥረንም። እንስሳ ነው፣ እንስሳ ነው በልቶ ጠጥቶ የሚተኛው። እኛ ግን conscious ያለን ፍጡሮች ነን። አላህ Subhanahu Wa Ta'ala ከ conscious ጋር ነው የፈጠረን። በዚህ conscious ኣችን ደግሞ ኢንሻአላህ ምንጊዜም ትግሉን እንቀጥላለን ብለን ቃል መግባት አለብን። ወንድሞቻችን እስር ቤት ውስጥ ሆነው ቃል ገብተዋል። ቅድም ማን እንደሆነ አንድ ሰው mention ሲያደርግ የሰላማዊ ፓርቲ ትግል ላይ ሙስሊሞች ስለተገኙ የመንግስት ባለስልጣናት አቶ ሽመልስ ከማል፣ ሌላውም ሬድዋን ሁሴን ወጡና ይኸውና ሙስሊሞች እኮ cause ኣቸውን የፖለቲካ እያደረጉት ነው አለ። As if Muslims are not Ethiopians። ሙስሊሙ መብት የለውም ወጥቶ ከወንድሞቹ ጋር ሰልፍ መውጣት፣ በደልን መቃወም። ስለዚህ ሙስሊሙ የሚያደርገው ሁሉ ወደ ፖለቲካ ይሄዳል። ፖለቲካ እነሱ የሚሉት ከሆነ so be it፣ ፖለቲካ ነው፣ ፖለቲካ ነው። ምንም ማድረግ አንችልም እነሱ እንደሚተረጉሙት ከሆነ። ግን ሰላማዊ ትግል ነው። እዚህ ውጭ ያለነው ደግሞ አንወናበድ። ቅድም አቡነ ፊልጶስ እንዳሉት ነው፣ መሬቴ ቤቴ የሚሉት ነገር አለ። ቤታችን 6 by 6 መሬት ናት። ያቺ ስንሞት መቼ እንደምንሞት አናውቅም። ያ ጨለማ መሬት ውስጥ ነው የምንገባው። That's all፣ ሌላ የለንም ቤት። ምናልባት አላህ ፈቅዶልን ከዚያ በኋላ ጀነት ውስጥ ሌላ ቤት ይሰጠናል። አለበለዚያ እዚች ዓለም ላይ ስንቱን አይተናል። ሄዶ ቤት ሰርቶ ሳይኖርባት ይሞታል። እኛም የምናውቅ ወንድሞቻችን አሉ። ኢትዮጵያ ውስጥ ቤት ሰርተው እዚህ ሞተዋል ሳይኖሩበት። ግን ምን አይነት ደስታና የህሊና እርካታ ያገኝ ነበር አንድ ሰው ለወንድሞቹና ለእህቶቹ መብት ቢታገል እዚህ ውጭ ሆኖ የሚመችበት ሀገር every day። አሁን ለዚህ by the way እዚህ ዋይት ሃውስ ፊት ለፊት በተለይ ይሄ ፔንስልቬኒያ Avenue ላይ ፍቃድ አያስፈልግም። ይሄን ታውቃላችሁ። Any time መጥተን እዚህ ቆመን መጮህ እንችላለን። This much ነፃነት ያለበት አገር ውስጥ ብዙዎቻችን ተደብቀን አለን። ይህንን ነገር አደራ please። ዛሬ ደስ ያለኝ ሌላው ልጆች ትምህርት ቤት የተዘጋላቸው ልጆቻቸውን ይዘው መጥተዋል። አልሐምዱሊላህ ረብል ዓለሚን። ልጆቻችን ደግሞ እኛ ስናልፍ የኢትዮጵያ ህብረተሰብ ችግር በእኛው እንዲቀር አንፈልግም። ልጆቻችን እናሳውቃቸው፣ እናምጣቸው፣ እናሳያቸው። በየቤታችን ከየት እንደመጡ አገራቸው ምን ሁኔታ ላይ እንዳለች እንንገራቸው። ምክንያቱም ነገ እነዚህ ልጆች senators ይሆናሉ፣ congressman ይሆናሉ፣ እንደ ሚስተር ኦባማም ፕሬዚዳንት ሊሆኑ ይችላሉ። እና አንርሳው። ይህንን ትግል በእኛው እንዲቋረጥ አናድርገው። አደራ ልጆቻችንን expose እናድርጋቸው። At least ታሪካችሁ ይሄ ነው፣ አገራችሁ ይሄ ነው ብለን መንገር አለብን። እዚህ ሀገር ኮንግረስና ሴናተሮችን congressman ኦችና ሴናተሮችን ብታዩ በብዛት ከመጡበት አካባቢ የመጡበትን አካባቢ አይረሱም። ለዚያውም 100 ዓመት በላይ Irish American የሆኑ ሴናተሮች ለአይርላንድ ይሰራሉ። Italian American የሆኑ ባለስልጣኖች ወደ Italy ያዘነብላሉ። ሁሉም በዚሁ አይነት። እና ኢንሻአላህ ሁላችሁንም እንግዲህ ይህንን በተለይ ላዘጋጃችሁ ድምጻችን ይሰማ ዲሲ ጀዛኩሙላህ ኸይር፣ አልፍ አልፍ ኸይር፣ ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ያቺን ሀገር የሰላም አገር፣ የብልጽግና አገር፣ የአንድነት አገር፣ ከችግር የምትወጣ አገር፣ በደል የሌለበት አገር፣ ከሁሉ በተለይ በደል የሌለበት አገር፣ ፍትህ ያለበት አገር ያደርጋት። وسبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. السلام عليكم ورحمة الله.
ፕሬዚደንት ኦባማ ድምጻችን ይሰማ። ፕሬዚደንት ኦባማ፣ ፕሬዚደንት ኦባማ ድምጻችን ይሰማ። ተክቢር! ድምጻችን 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 ተክቢር ተክቢር፣ አሁንም ተክቢር ተክቢር።
ውድ ወንድሞቼና እህቶቼ እንዲሁም የሙስሊሙን ጥያቄ ለማስተጋባት በአገራችን ኢትዮጵያ እየተካሄደ ያለውን የሰብአዊ ህገ መንግስታዊ መብት ጥሰት በመቃወም በጋራነት ከኛ ጋራ የቆማችሁ የሀገር ልጆች ወገኖች፣ ከሁሉም በማስቀደም ይህ የሙስሊሙ ሰላማዊ ህጋዊ እንቅስቃሴ በጥበብና በቆራጥነት በግንባር ቀደምትነት የመሩትና ዛሬ በእስር ላይ ያሉ መሪዎች በቆራጥነት በግንባር ቀደምትነት የመሩትና ዛሬ በእስር ላይ ያሉ መሪዎች አላሁ ሱብሓነሁ ወተዓላ ብርታትና ጥንካሬ እንዲሰጣቸው ቤተሰቦቻቸውንና ጽናት፣ ትዕግስት እንዲለግሳቸው ዱዓ እያደረግን አንድ ቤተሰብ መሆናችንን ለማረጋገጥ እወዳለሁ። ዓላማቸውንና አርማቸውን ተሸክመው ዛሬ ትግሉን እየመሩ ያሉት ቆራጥ ኢትዮጵያ ሙስሊም ልጆች በድምጻችን ይሰማ ልሳናቸው የሚያቀርቡትን መስመሩንና መርሁን የጠበቀ እንዲሁም በእስር ላይ የሚገኙ መሪዎች ቃል ኪዳን የጠበቀ ስልተ ብዙና ሰላማዊ የትግል ጉዟቸው አጋር መሆናቸውን በበድር ኢትዮጵያ ዓለም አቀፍ የኢትዮጵያ ሙስሊሞች ድርጅት ስም እገልጻለሁ። የኢትዮጵያ መንግስት በጸረ አሸባሪነት አዋጅ ደግመዋለሁኝ። የኢትዮጵያ መንግስት በጸረ አሸባሪነት አዋጅ ሰበብ የአገሪቷን መተዳደሪያ ህገ መንግስት የሰጠውን የእምነት ነጻነት፣ የዜጎችን መብት በየጊዜው የጣሰ ዜጎችን ማሸበር፣ ማሰርና መግደል እንደ መምሪያ አድርጎ ከያዘው አልፎ ከርሟል። ማሰርና መግደል የህዝብን ትግል እንደማያስቆመው ደግመዋለሁኝ። ማሰርና መግደል የህዝብን ትግል እንደማያቆመው EPDRF ኢህአዴግ ራሱ ከጣለው ከደርግ መንግስት መማር መቻል ነበረበት። ሰላምና መረጋጋት የሚገኘው የህዝቡን ብሶትና ጥያቄዎችን መስማትና ዲሞክራሲያዊ በሆነ መንገድ መፍታት ብቻ ነው። በድር ኢትዮጵያ የህዝብን መብትና ነጻነት በማፈን መንግስትን ስለ ልማት ፕሮጀክት ቢያወራ ያለ ህዝብ ተሳትፎ የትም እንደማያደርሰው እንዲገነዘብና ያሰራቸውን የሙስሊሙን መሪዎችና የህሊና እስረኞችን እንዲሁም ጋዜጠኞችን ያለምንም ቅድሚያ ሁኔታ እንዲፈታ በድጋሜ አጥብቀን እንጠይቃለን። ማንኛውም ኢትዮጵያዊ ሰላምና ህጋዊ መንገድ መንግስት ላይ ጫና በመፍጠር በየትኛውም አጋጣሚ የሁሉም ዜጎች መብት እስከ ማረጋገጥ ድረስ ለትግሉ መፋፋም እና ቀጣይነት የተቻለውን ሁሉ እንዲያደርግ በድር ኢትዮጵያ በጥብቅ ያስገነዝባል። በዚህ አጋጣሚ በድር ኢትዮጵያ በ June 27 እና በ June 29 በአትላንታ ጆርጂያ በሚያደርገው ዓመታዊ ኮንፈረንስ ላይ በመገኘት ለኢትዮጵያ ሙስሊሞች ሰላማዊ እንቅስቃሴ ያለንን አንድነትና አጋርነት በጋራ ለመግለጽ እንድንችል ሁላችሁም እንድትሳተፉ ጥሪ ያደርጋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። በድር ኢትዮጵያ ዲሲ። ተክቢር ተክቢር ተክቢር። መልካም ቀን።
الرحيم. السلام عليكم ورحمة الله وبركاته። የግጥሜ ርዕስ ይህ ፕሮግራም የተዘጋጀው በድምጻችን ይሰማ supporter በመሆኑ ድምጻችን ይሰማ ነው የሚለው። ድምጻችን ይሰማ። እድሜ ቢያስቆጥርም ቢራዘምም ትግሌ አልቆረጥኩም ተስፋ አልታጠፈም ቃሌ። ድምጻችን ይሰማ አይቀርም ማለቴ መብቴ እስኪረጋገጥ ወይ ህልፈተ ሞቴ። ምን ብትሰይመኝ ስሜን ብትጠራ ባልሄድኩበት ቦታ ባልዋልኩበት ስፍራ ብትል አሸባሪ ወይም ባላጋራ ብትለኝ አባሪ ከሀገር አጥፊ ጋራ ጀሃዳዊ ሐረካ ፊልም ብታሰራ፣ የልማት ጸር ብለህ ስሜን ብትዘራ፣ አልሰማህም ከቶ ምንም ብታስወራ። እኔ እንደሁ አንድ ነኝ ያለበት አደራ፣ መብቴን ለማስከበር ፈጽሞ ማልፈራ። እኔ አቡበከር ነኝ በስሙ ምኮራ፣ እኔ ኮሚቴው ነኝ በቃሉ ምመራ፣ ሰላም ወዳድ ታጋይ በጭንቅ በመከራ። ከፋፍለህ ለመግዛት እንዲመችህ ዘንዳ፣ አንዱን ወዳጅ አርገህ ሌላን ብትል ባንዳ፣ ሙስሊም ክርስቲያኑን በግፍ ልታባላ፣ ወገኔን እኔንም ከኔው ልታጣላ፣ የዋህ የኔን ቢጤን ልታጠምድ በመላ፣ እርሱ እንዲህ እርሷ እንዲያ እያልክ ብታጎላ፣ እኔ ግን እኔው ነኝ፣ እኔ ግን እኔው ነኝ ድምፄን የማሰማ፣ በሃይማኖቴ ላይ እጄን የተቀማ፣ በአገር ፍቅር ስሜት መብቱን የተጠማ፣ ሰላማዊነትን ከፍ አርጎ እንደማማ፣ ከመብት ጥያቄ ላይወጣ የተስማማ፣ ከሶስቱ ጥያቄ ላይወጣ የተስማማ፣ መሪ ቃሉ ያረገ ድምፃችን ይሰማ። እንኳን ከጠላት ጋር ላብር ከባላንጣ፣ ዝግጁ ነኝ እኔ ለዲን ነፍሴን ላጣ። እንኳን ከጠላት ጋር ላብር ከባላንጣ፣ ዝግጁ ነኝ እኔ ለአገር ነፍሴን ላጣ። እንኳን ከጠላት ጋር ከባላንጣ ላብር፣ በተቃውሞዬ ላይ ጠጠር ሳልወረውር፣ ይኸው ትግሌ ሞላው ዓመት ከ10 ወር። አሁንም መንግስት ሆይ ስማኝ በጽሞና፣ ነገር ወዲህ ወዲያ ማዋሰድ ተውና፣ መብቴን አክብርልኝ በህግህም ጽና። እኔም መጮህ ላቁም ለልማት ልነሳ፣ አንተም ፍትህ ግዛ ስራህን አትርሳ። ሰላምን እናስፍን በደልህን አንሳ። አባይም ይገደብ አገሬም ትደሳ። ወደ ስራ እንግባ በህግ እንስማማ። መብታችን ይከበር ድምፃችን ይሰማ። መብታችን ይከበር ድምፃችን ይሰማ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ከዚህም በመቀጠል ሀገራችን ኢትዮጵያ የብዙ ብሔር፣ የብዙ ልሳንና የብዙ እምነት ባለቤት ዜጎች የጋራ መጠለያ ነች። ዜጎቿም ዳር ድንበርን ከጠላት ወረራ ከመከላከል ጀምሮ ጥቃቅን እስከሚባሉ ማህበራዊ ግብኝቶች ድረስ በአብሮነት ይፈጽማሉ። ይህም የመከባበር አኩሪ ታሪክ ባለቤት አድርጓቸዋል። ቀደምትና ሰማያዊ የሚባሉ ሃይማኖቶች በሰላም ከመኖር አልፈው አንዳቸው የሌላውን እምነት አክብሮ ተቻችሎ የመኖር የዳበረ ባህል ቤተሰብ አድርጓቸዋል። ይህ ህዝብ ለህዝብ ግንኙነት አምሳያ ያልተገኘላት ኢትዮጵያ ከዚያም አኩሪ ታሪክ በተጻራሪ ባለቤትነት ዘመን መንግስት ጣልቃ በመግባት በአማኒና በተለያዩ እምነት መካከል ጥርጣሬን ጸብ ለመጫር የማይፈነቅለው ድንጋይ አልነበረም። ለዚህም ማስረጃ የሚሆነው በዋልድባ ገዳም፣ በሲኖዶስ ምርጫና በህዝበ ሙስሊሙ ሰላማዊ ጥያቄ ላይ በግልጽ ተስተውሏል። የህዝበ ሙስሊሙ ሰላማዊ ጥያቄ በቀጥታ የሚያነጣጥረው ወኪል ወይም መጅሊስ ተብሎ የተቀመጡትን አመራሮች የመምረጥ እድል ይሰጠኝ ቢሆንም፣ የመፍትሄ ሀሳቡ ግን በሁሉም የስልጣን እርከን ላይ ከሚገኙ የመንግስት አመራሮች ብሎም ከመላው ሰላም ወዳድ የኢትዮጵያ ህዝብ ይመነጫል ብሎ በማሰብ ህዝበ ሙስሊሙ በሚያገኘው አጋጣሚ ሁሉ አራት ግልጽና መሰረታዊ ጥያቄዎችን ሲያሰማ ድፍን 2 ዓመት ሊሞላው ነው። በዚህ 2 ዓመት የኢህአዴግ መንግስት የአህባሽን አመለካከት ህዝበ ሙስሊሙ ላይ ከመጫንም አልፎ ሙስሊሙ እምነቱን በነፃ ለማካሄድ የገነባቸውን መስጊዶችና መድረሶች የመቀማት፣ ህዝበ ሙስሊሙን የመረጣቸውን ኢማሞች በአህባሽ የመቀየርና የማስፈራራት ህግ ባለበት ሀገር ሊፈጸሙ የማይችሉ የበደል ተግባሮችን እያከናወነ ይገኛል። ከዚያም ሰላማዊው መንግስታችን በሃይማኖት ጣልቃ አልገባሁም ይላል። ከዚያም አልፎ የሀገር ሽማግሌና የእምነት አባቶቻችንን በማሰር አባት ከልጅ ሚስትን ከባል በመለያየት ህሊና ሊቀበለው የማይችለውን ግርፋት በኮሚቴዎቻችን ላይ ፈጽሟል።
በዚህ ፈታኝ የሆነ ወቅት መንግስት የሙስሊሙን ማህበረሰብ ከክርስቲያን ወገኖቻችን ጋር በማጋጨት ተቻችለው የኖረውን ማንነታችንን ለማፈራረስ ቢጥርም በሁለቱ እምነቶች መካከል የነበረውን አንድነት ለማደፍረስ ቢጥርም በሁለቱ እምነቶች መካከል የነበረውን አንድነትና መግባባት የኢህአዴግን ሴራ አክሽፎታል። ለዚህም አምሳያ የሚሆነው ሙስሊሞች በአንዋር መስጂድ ተቃውሞ በሚያደርጉበት ወቅት የራጉኤል ቤተክርስቲያን የቅዳሴ ስነ ስርዓታቸውን አቋርጠው ከሙስሊሙ ጋር ያላቸውን አንድነት ዳግም አስመስክረዋል። ሙስሊሙ ማህበረሰብ በበኩሉ የጥምቀት በዓልን በሚያከብርበት ጊዜ የወገኖቹን በዓል ላለማስተጓጎል የተቃውሞውን ስነ ስርዓት አቁሟል። ይህ ደግሞ በሁለቱ እምነቶች መካከል የቆየ የመቻቻል ባህልን በግልጽ የሚያሳይና ለመንግስት ግልጽ መልእክት የሚያስተላልፍ የአንድነት ጥሪ ነው። ህገ መንግስቱ ይከበር፣ ሃይማኖት በመንግስት ጉዳይ ጣልቃ መግባት ህገወጥ እንደመሆኑ ሁሉ መንግስት በሃይማኖት ጉዳይ ጣልቃ የመግባት ስልጣን ስለሌለው የመብት ጥያቄ ያነሱ ኮሚቴዎቻችን ይፈቱ በማለት ጥያቄ ያነሱ ወንድሞቻችን በገርባ፣ በደጋን እና በሐረር የቀለሃ ማብረጃ ሆነዋል። የህዝበ ሙስሊሙን መብት ለማስከበር የተመረጡ ኮሚቴዎቻችን እልህ አስጨራሹ የኢህአዴግ መንግስት ግርፋት ተቋቁመው በጽናት የቆዩ ቢሆንም መላው የኢትዮጵያውን ህዝብ ግን አስቆጥቶታል። ከዚህም በተጨማሪ ማንኛውም ዜጋ ህገ መንግስቱን አክብሮ የማስከበር ኃላፊነት አለበት። በመሆኑም ህዝበ ሙስሊሙ የሃይማኖቱ ነጻነት ሲሸራረፍና ሙስሊም በመሆንና ባለመሆን መካከል የሚገኘውን የእምነት ገመዶች በወሰን ኃላፊዎች ሲበጣጠስ በዝምታ ማለፍ አልተቻለውምና የመብቴ ይከበር ድምፁን በይፋ በማሰማት ለተቃዋሚዎች ትምህርት የሚሆን አዲስ ምዕራፍ ከፍቷል። ሙስሊሙ የጠየቃቸው መሰረታዊ ጥያቄዎችን የሚመለከታቸው የመንግስት አካላት እነዚህን ቀላል የመብት ጥያቄዎች ከመመለስ ይልቅ ጥያቄዎቹን ወደኋላ ገሸሽ በማድረግ መንግስት ራሱ አሸባሪ አሸብሮ ተሸባሪ በመሆን ራሱ ተበዳይ፣ ራሱ ወቃሽ፣ ራሱ ከሳሽ፣ ራሱ መስካሪ፣ ተከላካይ እንዲሁም ዳኛ በመሆን የሐሰት ፕሮፓጋንዳ በመንዛት ሙስሊሙን በማሸማቀቅና በማሰቃየት ላይ ይገኛል። ጅራፍ ራሱ ገርፎ ራሱ ይጮሃል ይባል የለም። በመጨረሻም በሀገራችን ኢትዮጵያ እየተጣሰ ያለውን የመብት ረገጣና የሰብአዊ መብት ጥሰት ለመታገል እምነትና ብሔር ሳይለየን በአንድ ላይ በመሆን በሰላም እንታገል በማለት አላህ ኢትዮጵያ ሀገራችንን ለገሚሱ እናት ለሌላው እንጀራ እናት ሳይሆን ለሁላችንም እናት የምትሆን አገር ያድርጋት እያልኩኝ በዚያ በምሁሩ እና በጀግናው ወንድማችን ካሚል ሸምሱ ንግግሬን አቆማለሁ። የመብት ጥያቄን በሰላማዊ መንገድ መጠየቅ የሰለጠነና የተማረ ማህበረሰብ ባህሪ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ተክቢር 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 ተክቢር! ፕሬዚደንት ኦባማ ድምፃችን ይሰማ። ፕሬዚደንት ኦባማ፣ ፕሬዚደንት ኦባማ ድምፃችን ይሰማ። ተክቢር! ድምፃችን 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 ድምፃችን! ተክቢር ተክቢር! አሁንም ተክቢር ተክቢር!
Assalamu alaikum wa rahmatullahi wa barakatuh. Dear Mr. President, throughout this letter of address, I would like to thoroughly inform you on the ongoing demonstrations taking place in Ethiopia and the reasons why I believe your administration should take a firm stance for making this issue a matter of your foreign policy. I would like to first start by giving an insight into the background and purpose of these weekly demonstrations. In July 2011, Ethiopian government leaders had insisted that the Ethiopian Islamic Affairs Supreme Council accept members from a sect imported from Lebanon, known as Al-Ahbash, and the upcoming reshuffling of the council. This sect, having been called the cult for its conformism to the government's discretion and for its rejection of many fundamental mainstream Islamic teachings, has been the puppet force the government uses to meddle in Islamic religious affairs. Not only were the new religious leaders appointed by the government, but 5 of 11 of them were active government officials before appointment to the Islamic Affairs Supreme Council.
It is worth noting that the government adopted this forceful method of appointing religious leaders with the country's dominant Tewahedo Orthodox Church as well as at the beginning of the regime's power. The Ethiopian Constitution of 1995 clearly states the separation of religion and state in Chapter 12, Article 11, Clause 3. The state shall not interfere in religious affairs, neither shall religion interfere in the affairs of the state. Despite its constitutional presence, the Ethiopian government continues to deny the rights of Ethiopia's Muslims to elect their own council members, thereby blocking an accurate voice to represent the over 30 million strong community. The Ethiopian government's consideration of a threat of homegrown terrorism has been long apparent, but only recently could they find an excuse to enact legislation and employ force on the Muslim population in the name of national security. As a response to protect its borders from impending terror, the government signed into law the deeply flawed 2009 Anti-Terrorism Proclamation. Since then, it has used the law as a basis in the courts to criminalize any acts it perceives should be labeled as terrorist or inspiring terror. 29 Muslim protest leaders are among those who went on trial on April 2nd, due to the implications this law creates. Because the vague anti-terrorism law has such broad provisions, it fails to state exactly what should be characterized as terrorist acts, and therefore the government uses it at its own will to jail innocent people who exercise their internationally recognized right to freedom of speech, peaceful assembly, and association. Because of the government's shortcomings, our innocent brothers are suffering at the hands of these oppressors. Not to mention they had suffered immensely during pretrial detention. In fact, according to the Human Rights Watch report from April 2nd, some defendants have alleged ill treatment as well as limited access to any legal counsel to discuss matters on how they will be tried and simply why their actions that seem to follow within the lines of the law are being considered by the court as unlawful. Imprisoning people simply for exercising their constitutional right of assembling a peaceful demonstration can never be proven justifiable, and therefore hint a politically motivated prosecution. The government's political motivation was shown once again after last month's highly publicized rally, when Ethiopian State Minister of Communications Shimeles Kemal said in a statement on ETV that it was unconstitutional to call for release of persons convicted of criminal offenses, which one, completely ignores the principle of free speech, and two, is not his right to determine before prior conviction by the court, nor can he hold the organizers responsible. To make matters worse, the government made its display of abhorrence toward the Ethiopian Muslims movement more blatant when state-run ETV aired a shocking program this February called Jihad we Harakat, or Jihad War, where the jailed leaders of the struggle were interrogated in scenes that demonized them as terrorists, though the trial was yet to come, and therefore stripped them of the presumption of their innocence, which would soon lead to an unfair trial. Through this broadcast, the government hoped to convince the public that the protest leaders were collaborating in a terrorist plot. Through its response of abusing power and blocking the voices of the accused in the attack, the Ethiopian government has shown that its sole concerns are based on political motives rather than the content of the people. Clearly shown by its manipulation of the law and corrupt use of propaganda, the government manifests a desire to intimidate and separate the Ethiopian population based on religious lines. This is just a partial list of seemingly endless grievances the Ethiopian people have against its tyrannical government. The one thing that unites them all, regardless of religious differences, is their mutual desire for a change and the way the government approaches its own people. For its persistence in denying them the very thing that was promised to them at the government's establishment must stop. The Ethiopian Muslims' demands are simple and attainable with the support of high authorities. These are for them to be given back the freedom to manage their own religious affairs, the release of their leaders, and the recognition by their own government that it has a duty toward its people to protect their unalienable rights. I certainly hope there will be action taken by the international community to stand by this purposeful cause. May justice prevail for the Muslims of Ethiopia. Jazakumullah khairan. Assalamu alaikum.
እኔ ግጥም የለኝም፣ ግን እውነት አለችኝ ትንሽ። ምክንያቱም ወንድሞቻችንን ለመደገፍ ነው፣ ሌላ ነገር አይደለም። ከጣዕማችሁ አድምጧት። የኢትዮጵያ ሙስሊሞች የሚደነቁ ናቸው፣ የሚደገፉም ናቸው። በዘርና ቋንቋ፣ በባህል፣ በክልል ሲያሸነሽናቸው ትልቁ እስልምና አንድ አደረጋቸው። ዋሻው ሰሜኑም ደቡቡም ምዕራቡም ምስራቁም የጁማ መብረቆች ድምጻችን ይሰማ መመሪያ ሰጥቷቸው እኒህን ወያኔዎች አርበደበዷቸው። ጥያቄያቸው እንጂ ጥቂት የሚባለው የኢትዮጵያ ሙስሊሞች ሚሊዮኖች ናቸው። ኢትዮጵያን ለማዳን ፍላጎት ያላችሁ ከኢትዮጵያ ሙስሊም ሰንሰለት ሰርታችሁ ኢትዮጵያን ለማዳን ያ ነው መንገዳችን፣ ያ ነው መንገዳችሁ። አምና በዚህም ጊዜ አቡነ ፊልጶስ ከሼክ ካሊድ ጋር እጅ ለእጅ ተያይዘው በመጸለያቸው ጳውሎስና መለስ መቅሰፍት አገኛቸው። እነሆ ሰሞኑን ናዝሬት የከተሙ የወያኔ ጭፍሮች ከነ አባዱላ ትእዛዝ ተቀብለው ሙስሊሙን ለመምታት ቃል ኪዳንም ገብተው ቦታቸው ሳይደርሱ የሙስሊሙ ዱዓ ገደል ከተታቸው ሞጆ ላይ ማለት ነው። እንግዲህ ሚያሳብጥ፣ ሚያፈርጠው፣ ሚሰጠው፣ ሚነሳው ከሁሉ ሁሉ እግዚአብሔር ትልቅ ነው። እግዚአብሔር እግዚአብሔር እግዚአብሔር። ጠበቃ የለንም። የኛ ጠበቃችን ጠበቃ ለኢትዮጵያ፣ ጠበቃ ለዓለም፣ ጠበቃ ለሀገር፣ ከሁሉ ሁሉ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ዝም ስንላቸው እስልምናችንም ክርስትናችንም ሊወስዱ ፈለጉ ከገዛ ልባችን። ይቻላል ወይ? በአማርኛ ይቻላል ወይ? አይቻልም። በጉራግኛ አይቾት አይቾት፣ በትግርኛ አይኮነን አይኮነን፣ በኦሮምኛ ኢንታው ኢንታው፣ በሶማሊኛ መኖ ቀንከሮ መኖ ቀንከሮ። ሰላም አለይኩም።
ተክቢር ተክቢር ተክቢር። በጣም እናመሰግናለን ዮሐንስ።
Around us to know why we are here. I would like to thank the brothers who invited me to come here and being with you guys. And I think that anyone would love to be with us because what we are asking for is not different than what the Americans are asking for. So our peoples, I think the brother, the pictures behind me, these were people who were put in jail for very simple reasons. They want choice. And they want the choice, and they were denied choice. All of us human beings, we come to this world, and once we are here, we have to have the choice. The choice to worship the religion you want, the choice to marry the man or the woman that you want, the choice to go to school and learn the kind of job that you want, the choice to live wherever you want to live. But the Ethiopian Muslim want the choice to choose the leader that who will preach to them the word of peace and freedom in the mosque, not to be chosen by the government, but they want to be the one to choose that, and that's why they are in jail. Now, my point is simple. The choice, even President Obama was chosen by the people. The American people want to choose who they want to lead them. And the Ethiopia, in terms of the religious, the Muslim want to choose someone who will preach to them. And then they've been denied. And when they were denied, they were put in jails. The same thing applied to Orthodox. The leaders that who lead the Ethiopian Orthodox Church are not chosen by the Ethiopian people, by the government. The same things are happening to evangelicals. The Ethiopian evangelical leaders are not chosen by the Ethiopian people. The same things are happening that if you go the Oromia regions, the Gambela regions, the Ogaden regions, the Afar region, the Amhara region, the Oromo, the Tigray region, people who were there were not chosen by the people of Ethiopia, was chosen by the government. What makes you guys different to this day and why I'm here is for the same, very same simples. You will not be free if I'm not free. Therefore, I will be with you because your freedom is dependent on my freedom. None of us will never be free until we are all free. And also the same things that apply as being an Ethiopian, Christians, I am not afraid of myself, and I'm not afraid of my other peoples, because the Muslims and the Christians in Ethiopia, we don't share land, we share blood, and you cannot separate the blood. Our language may be different, our skin color may be different, as you can look, I'm a dark guy with white teeth, but we all the same peoples. We are Ethiopian and we are from the same place. So therefore, whenever our Muslim brothers oppress, it is my duty as a Christian to stand with them. It is the duty of the Christian to stand with the Muslim. It is the duty of the Oromo to stand for the Ogaden. It is the duty of the Oromo to stand with the Tigrayan, because I believe that when we come to this world, we did not have any, with one thing we have in common. We come into this world as a human being. Humanity above anything else. We did not come to this world as Oromo, as Tigray, and Gurage. We did not come to this world as a Muslim, Christian, Orthodox, Catholics. We come to this world as a human being, period. And that is humanity above anything else. And I always say this. ስንወለድ ጎሳ አልነበረም፣ ቋንቋ አልነበርንም፣ ሃይማኖት አልነበርንም። ሰው በሰውነቱ መለያየት እንዳንከፍል እምቢ እንበል።
እምቢ እንላለን።
ኢህአዴጎስ የሚሰራ ስራ ምንድን ነው? አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ሙስሊም ነህ። ለእነሱ የምናገረው ምንድን ነው? እምቢ ብለናል። እኛ እኮ ሰዎች ነን እና በዛ ከተከታተልነን መንገዱ ጨርቅ ነው። And I want to make that very clear. I think the change in Ethiopia is coming. Why? ድምፃችን ይሰማ is there. We have a group say that, you know, መብታችን ይከበር. We have people who say that the truth will set us free. And the list go on and on and on. So the simple things I want to pass to all of you who are here, don't be afraid of yourself. And don't be afraid of what other people think of you to be. The Ethiopians, Muslims, and Christians, we lived together for many, many, many years. If we are talking the Ethiopian religion tolerance, it's not the one that been taught in school. It's not the one that been seen on the televisions. It is the one that been practiced. One of my friends in Ottawa just recently told me, in our house, our dad is Muslim, our mom is a Christian, and even her is an Orthodox. How can you divide those kind of people? You cannot divide. Ethiopia is one of those countries where you can go and finding a Muhammad who is a Christian, and you can go also find Petros who is a Muslim. We should never allow that to let go. That's who we are. That will be us forever to come. So for all of you who are here, coming here today, I just want to share the same message with all of you. We are all the same people. We are the same families. Our humanity, what unified us. It's not our ethnicity, not our language, not our religions, but we share, again, I repeat, we share the blood. And that blood that really pass on to generation to generation, the Yadi cannot stop it. For the last 12 months, the Ethiopian Muslims have been protesting. They never, leave alone hurting another human being. They never broke any glass. Was one of the most peaceful rally ever, and they continue to do it today. And what we need now is for Muslim and Christians and all non-believers to stand together, because this is a cause for all of us. Every Ethiopian wants to have a choice, to find a leader that they chose, to find a leader of the church that will preach to them, may that be in a mosque or may that be in a church, to find someone that really will guide them. So when you are here today, as most of you show up today, because people back at home are not allowed to do this. In Ethiopia, we've been denied our rights, and we have to speak up for it. And in conclusion, I want to say that the reason why I came here, because I will not be free until you guys are free.
I am here because you are my people and I'm your people. I am here because we are brothers. Because we want to tell the American, one of the things is that we are not here to ask the American to free us or anything, but we are asking them not to be a roadblock to our freedom. The taxpayer we give, we pay taxpayers. All of you are here, you pay taxpayers. And our taxpayers should not be giving to the government that will use it to lock up our peoples and suppress us and not allowing us to choose the kind of life that we want. That's what we are demanding President Obama. And we are saying that we will be free. It is just a matter of time. We will be free. And then to be that free, we have to stand together. And if we stand together, as always you guys say, inshallah, Mangadu Sherkani. And now, so I just want to make this very clear to all of you, my brothers. I'm here as a human being, as an Ethiopian, as a Christian, but what matters most, we are all one people, the Ethiopian family, and don't lose hope. Keep saying that ድምፃችን ይሰማ, ድምፃችን ይሰማ, ድምፃችን ይሰማ። ተስፋ እንዳትቆረጡ። ተስፋ መቆረጥ ማለት ሞት ነው። ተስፋ እንዳትቆረጡ። አገራችንን ሰላም ለማግኘት በጣም በጣም ቀላል ነው። በልባችን ካመንን እንዳትፈሩ። ፍራቻም የትም አንደርስም። And now I just want to make that very clear to all of you for coming here. I think that even today President Obama is in Europe. But he may not hear in here. He may not hear us speaking, but our message has come out. At the end of the day, the change is not here. The change will be in Addis Ababa. The change will be in Ethiopia. So it's not here. So you are here to say that you are standing up for a peaceful struggles, and you have proved it in the last 12 months. You have never done anything and hurt anybody and break anything. As long as we believe into that, there's no reason where we cannot be free. And we will be free. It's just a matter of time. Thank you. Inshallah, እግዚአብሔር ይባርካችሁ።
ተክቢር ተክቢር። ቃል ኪዳን አለብን አደራ፣ አንድ ላይ አለብን ቃል ኪዳን፣ እጃችንን እንያዝ አለብን አደራ። ከአቡበከር አህመድ ከዛ ታጋይ ወጣት ከዛ ጀግና ጋራ
አለብን ቃል ኪዳን አለብን አደራ።
አንድ ላይ ለፍትህ የጮሁት ከነ ርዕዮተ ዓለሙ ከነ እስክንድር ጋራ አንድ ላይ
አለብን ቃል ኪዳን አለብን አደራ።
የህዝቦች ሰብአዊ መብት እንዲከበር አጥብቀን እንጠይቃለን። እንዲከበር አጥብቀን እንጠይቃለን። ጥያቄዎቻችን ሳይሸራረፉ ሳይቀናነሱ ሳይሸራረፉ እንዲመለሱ ዛሬም ዛሬም ነገም ነገም ወደፊትም ሳንሰለች እንጠይቃለን። ቃል እንገባለን። አንድ ላይ ቃል እንገባለን። ቃል እንገባለን። ተክቢር ተክቢር ተክቢር።